ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ዛሬ አንዲት መልእክት ለማስተላለፍ ነው ማለት ነው ብቅ ያልኩት። ቪዲዮውን share አድርጉ። እውነት እነ ጄኔራል ሐሰን ከረሙ በተፈጠሩበት በጀግኖቹ ቦታ የተፈጠሩ ወጣቶች ደሴና ኮምቦልቻ መጥተው እርዳታ እየተረዱ ማለት ነው። እርዳታ እየተረዱ ያችን የእርዳታ ብር ምናምን ሰብስበው ማታ ማታ የሚጨፍሩ፣ ቢራ የሚጠጡ፣ ጫት የሚቅሙ ተፈጥረዋል ማለት ነው። ሲፈልጉም ደግሞ የሚዘርፉ ማለት ነው። እዛ እነዛ የ70 የ80 ዓመት ሽማግሌዎች እየተዋደቁ፣ ጾማቸውን እያደሩ፣ ጫካ ውስጥ እያደሩ ሀገራችንን አናስደፍርም እያሉ፣ እዚህ ደግሞ ከነሱ የተፈጠሩ እንደ ሰው የማይቆጠሩ ማለት ነው። እነዚህ ፈርተው የመጡ ፈሪዎች ደሴ፣ ኮምቦልቻ፣ ሐይቅ ላይ እርዳታ እየተሰጣቸው ብር ምናምን የሚሰጣቸውን ጫትና ጫት ሲጋራ ምናምን እነሱ ፍክት ይላሉ ማለት ነው። ከተማ ለከተማ ይሄ አያምም? ለነዚህ ለሰዎች እርዳታ ቀርቶ አይደለም። አሁን ይሄ እርዳታ ሰጪዎች አንዳንድ እንደዚህ የበጎ አድራጎት እርዳታ የሚሰጡ ሰዎች ማለት ነው። ለአንድ ወጣት አንዲት እርዳታ መስጠት የለባችሁ። ለአንዲት ወጣት ማለት ነው። ለአንድ ወጣት ምንድነውና ነው እሱ የሚረዳው? ሽማግሌዎቹ እዛ እየሞቱ መዋጋት የሚችል ማን ነው የእሱን የሚያስጠብቅለት? ተጎንደር ተጎጃም ከደቡብ ወሎ ሂዶ ሰሜን ወሎ ነፃ ያውጣለት እንደ የሰሜን ወሎ ወጣት እሱ ፈርቶ የመጣውን ጦርነት። ስለዚህ አንዲት እርዳታ ማለት ነው ለነዚህ አይነት ሰነፎች አንዲት እርዳታ መሰጠት የለበትም። ሲፈልግ እዛው ግንባር ይሂድና ይዋጋ፣ እዛው እርዳታ ይሰጠዋል ማለት ነው እንጂ እሱ እዚህ ቁጭ ብሎ ዘና እያለ ደሴ፣ ኮምቦልቻ፣ ሐይቅ ዘና እያለ ባህር ባህር እየሄደ እሱ እዛ እነዛ ሽማግሌዎችና ወጣቶች ፋኖች በጫካ በዱሩ እያለቁ እሱ እዚህ ቁጭ ብሎ ጫቱንና ቢራውን አይጠጣም ማለት ነው። ይሄ አላስፈላጊ ነገር ነው። ይሄ መስነፍ ነው። ስለዚህ አንድ ወጣት እርዳታ ለወጣት መሰጠት የለበትም። እርዳታ መሰጠት ያለበት ለሴቶችና ለህፃናት መሆን አለበት ማለት ነው። እና ቆስለው እዛ ድንበር ላይ እየተጋፈጡ ላሉት ለቁስለኞቹ እርዳታ መሰጠት ያለበት ለነዛ ነው። ለነዚህ ለወበኔ ለዱርዬው እርዳታ ቀርቶ አይደለም መጠለያ ራሱ መስጠት አያስፈልግም ማለት ነው። ለነዚህ ለምን አባቶቻቸው እነ ጀኔራል ሐሰን ከርሞ እዛ እየተዋደቁ ነው ያሉት ማለት ነው፣ ሳይበሉ ሳይጠጡ። አባቱን እናቱን ጥሎ እሱ ጉልበት ስላለው አባትና እናቱን ጥሎ የመጣ ዱርዬ ስለሆነ ይሄ መረዳት አያስፈልገውም ማለት ነው። የደሴ የኮምቦልቻ የሐይቅ ህዝብ ይሄንን ዱርዬ ረዳን እንዳትሉ ማለት ነው። ሲፈልገው ደግሞ ሲያመቸው እዘርፋለሁም ስለሚል ማለት ነው። አሁን ይበላል፣ ሲያመቸው ደግሞ ከተማን ዘርፋለሁ ይላል ማለት ነው። ስለዚህ ለዚህ አይነቱ እርዳታ ያስፈልግ። ጭራሽ ከፈለገ አባት እናቱን ልጆቹን ምናምኑን አድርሶ ይመለስ እንጂ እሱ እዚህ ከተማ ላይ ቁጭ ብሎ ሌላ ከሸዋ ሮቢት ከማን ከማን መቶ ለሱ ነፃነት የሚያስከብርለት የለም ማለት ነው። እዛው ልክ እንደነ ሐሰን ከርሞ መዋደቅ አለበት ማለት ነው። ለእንደዚህ አይነቱ ወጣት እርዳታ ወይም ብር አይደለም መስጠት፣ ክላሽ ነው መስጠት። ለዚህ ክላሽ ነው መስጠት እንጂ እሱ እዚህ ቁጭ ብሎ እየጠጣ ቢራውን ማንም አካል እዛ ለእሱ አይዋደቅም ማለት ነው። ሌላው ጌታቸው ረዳ ማለት ነው። ዛሬ በህወሓት ቤት ለቅሶ ነግሷል። ለቅሶ እየተለቀሰ ነው ማለት ነው። በቃ እየወዘወዙ ነው ልብሳቸውን። ዛሬ ሶስት ሰው ሞተብን ብለው ማለት ነው። ትናንት መቀሌ ሶስት ሰው በአየር ጥቃት ሶስት ሰው ሞተብን ብለው እንደዚህ እየወዘወዙ ነው ማለት ነው። የእነሱ ግን አንድኛው ሰው ብቻ 30 ሰው ገሎ ይውላል ማለት ነው። በቀን ቢያንስ በቀን 30 ሰው ገሎ ይውላል ማለት ነው የነሱ። አያችሁ የነሱን ጉድ ማለት ነው። እና በጣም የሚገርም ነው። ይገርማሉ የነሱ ሽፍቶች። ይሄ ወሎ የሚሞተው በአፋር የሚሞተው ምናምን ይሄ ሰው አይደለም።
ሚዲያቸው ውጭ ያሉት አሜሪካ ምናምን ያሉት ሶስት ሰው ሞተብን፣ ትግራይ ምናምን እንደዚህ አለቀ፣ ህዝቡ ሞተ። እዚህ ወሎ ውስጥ እናንተ የምትጨፈጭፉት የሰው ሩህ አይደለም፣ አይሰማችሁም? እናንተ ህፃን ልጅ ያለ እናት አስቀርታችሁም እየጨፈጨፋችሁ እና በጣም የሚገርም ነው ማለት ነው። ጌቾ በቃ ይሄ ነው እኮ ምንጩ ላይ ነው መምታት እንዴ። እና ታዲያ እነሱ ሰተት ብለው የመጡ ከተማ እያፈረሱ የነሱ ከተማቸውን አበባ እየተከሉ መቀሌን ከተሞቻቸውን የነሱን አበባ እየተከሉ የሌላን እነ ወልዴን እነ መርሳን እነ ማንን እነ ደሴን እነ ኮምቦልቻን ለማጥፋት እነ ሐይቅን ለማጥፋት የመጡ ሽፍቶች መቀሌ ላይ አበባ ይተከልልን ነው እንደምትሉት? የእናንተ ከተማ ላይ አበባ ይተከል፣ ሌላው ከተማ ደግሞ ይቃጠል ይዘረፍ ማለት ነው። ስለዚህ አየር ኃይላችን እናመሰግናለን ማለት ነው። ንጹሐንን ሳይነካ የሽፍቶችን የልብስ ማምረቻ የምግብ ምናምን ይሄ ለሰራዊቱ የሚያደርጉትን ነገር መምታቱ እጅግ ሀሪፍ ነው ማለት ነው። እኛ ንጹሐን ይሙት አንልም፣ ሰው ይሙት አይባልም። ነፍስ ሩህ ናትና ማለት ነው። የትግራይ ህዝብ የትግራይ እናቶች ይሙቱ አይባልም። ግን እነዚህ ሽፍቶች ግን ማለት ነው እነዚህ ሰው የሚያርዱት በቢላ የሚያርዱት ህፃን ልጅ የ9 ዓመት የ8 ዓመት የሚደፍሩ ግን ቢሞቱ ምን ችግር አለ? እነዚህ ላይ እኮ እነዚህ እኮ ሞቱ አይባልም። እነዚህ ሊዘርፉ የመጡ ሌቦች ሲሞቱ ሞቱ አይባልም። ይሄ ሞት አይደለም። እና አየር ኃይላችን በጣም እናመሰግናለን። የተመረጡ ቦታዎችን ኢላማ አድርጎ ይቀጥላል ማለት ነው። ምቱ ይቀጥላል። አፋር የሚገርም ዛሬ ሰርተዋል። በጣም ሀሪፍ ነው። አፋር ሀሪፍ ነው። የአፋርን ህዝብ እየደበደቡ በአፋር መሬት ላይ የውጭ ድርጅቶች ቤንዚን እናመላልስበት ለትግራይ ለኦራን ቤንዚን እናመላልስበት የሚባል ነገር ይሄ ታሪክ ነው፣ እንቆቅልሽ ነው ማለት ነው። ይሄም አይሆን። ስለዚህ አፋሮች ምን አረጉ? በእኛ ቦታ ላይ ተሂዶ ለትግሬ ለሽፍቶቹ መሳሪያ ምግብ ምናምን አይመላለስም። ማንን ረግጦ ነው የሚሄደው ነው በቃ ይሄ ነው አጭር ነገር ማለት ነው። ስለዚህ ይሄ የሚደነቅ ነገር ነው ማለት ነው። የአፋርን ህዝብ እዚህ ግንባር ግንባሩን እያልክ ሴቶቹን እየደፈርክ ጀግናው በአፋር መሬት ላይ እርዳታ እየገባልህ አንተ እንድበላ እንድጠግብ፣ ይሄማ የሚባል ነገር የለም ማለት ነው። የሚባል ነገር የለም። እናንተ እዚህ አፋር ላይ እየገደላችሁ በአፋር መሬት ላይ እንደገና የእናንተን ሆድ የሚሞላ መኪና ይመላለስ ይቀጥላል ማለት ነው። አፋሮች በጣም አሪፍ ነገር ነው ዛሬ ያረገ። ከክልላችን ሙልጭ ብለው ካልወጡ አንዲት መኪና በዚች አታልፍም። ይሄ አንድና አንድ ነው ማለት ነው። ለምንድን ነው የእናንተ መኪና በዛ የሚያልፈው? እዚህ እናቶች እየተራቡ እያለቁ በጦርነት እናንተ በክላሽ እየቆላችኋቸው እንደገና ደግሞ እነ ጌታቸው ረዳ መኪናው ለምን ተከለከለ? የእርዳታ መኪናችን ተከለከለ። ወደ አሜሪካ መጥቶ ያስከፍትላችኋ ያስከፍትላችሁ መጥቶ ማለት ነው የሚባል ነገር የለም። እንደዚህ ገና ይቀጥላል። እናንተ ከወሎ ምድርና ከአፋር ምድር ሙልጭ ብላችሁ እስካልወጣችሁ ድረስ አንዲት መኪና በዚች አትሄድም ማለት ነው። አትሄድም። እየዘረፋችሁ እየገደላችሁ እናንተ እንዴት ነው የእርዳታ መኪና በዛ ላይ የሚሄደው? እና ይሄ አይሆንም ማለት ነው። የማይሆን ነገር ነው። የማይሆን ነው። እና የአማራ ወጣት የአማራ ፋኖ ማለት ነው። ይሄ ጦርነት ታሪካዊ ጦርነት ነው። የትግራይ ይሄ ወራሪው የወረረው የአማራን ምድር ታሪካዊ ጦርነት ነው ይሄ ማለት ነው። ወይ ታሪክ ይጻፍበታል ወይንም ደግሞ ታሪክ የመጨረሻ የሚያስጠላ ታሪክ አጽፎ ያልፋል ማለት ነው። ይሄ ጦርነት የአሁኑ ጦርነት እውነት እነሱ ይችን በአሸናፊነት ካጠናቀቋት የአማራ ሕዝብ ለምን ጊዜም አንገቱን አቆልቁሎ አንገቱን አድፍቶ የሚኖርባት ዘመን ነው የምትሆነው ማለት ነው። ምን ጊዜም ትግሬ እንደሸናብን ነው የምንኖረው ማለት ነው። እንደሸኑ ማለት ነው። እንደተዝናኑ እንደፎከሩ ከበሯቸውን እንደመቱ ነው ማለት ነው። ስለዚህ ለአማራ ወጣት ይሄ የህልውና ነው። በቃ የህልውና ሙት እዛው መሞት ነው በቃ።
መሞት ነው፣ ፊት ለፊት መሞት ነው። በቃ እነሱ የሚያዘው አንድ ሩህ ነው፣ አንተ የሚያዝከው አንድ ሩህ ነው። የምን ማፈግፈግ? መከላከያ ምናምን አትጠብቀው። መከላከያ በዚህ ላሸግሽግ፣ በዚህ ቦታ ሊይዝ ነው፣ በዚህ እንደፈለገ ይሁን ማለት ነው። ግን የአማራ ወጣት ይሄ ፋኖ በፋኖ አደረጃጀት እየተደራጀህ ጥላትህን መመከት አለብህ፣ ግዴታ ነው። ይሄ የሚመጣ ጥላት አደገኛ ጥላት፣ አደገኛ ጥላት፣ ሴቶችን ይደፍራል፣ ሴቶችን ያርዳል፣ አዛውንቶችን ሳይቀር የሚገል ነው። ከብቶችን ሳይቀር የሚገል ጥላት ነው ማለት ነው። ስለዚህ ለዚህ ለጥላታችን ምንም አይነት ፍራቻ ያስፈልገውም ማለት ነው። ለምን ወዴት ነው የሚመለጠው? የሚመለጠው ወዴት ነው? ወዴት ነው የሚያመልጠው? የሐይቅ፣ የደሴ፣ የኮምቦልቻ ወዴት ነው የሚያመልጠው? የህዝብ ወዴት ነው የሚሸሸው? የወልዲያ የመርሳስ ህዝብ አስጠልሉኝ ብሎ ወደ ደሴ መጣ ማለት ነው። የኛ ወዴት ነው? ወዴት ነው የሚሄደው? የኛ ወደ ከሚሴ ነው የምትሄደው? ወደ አጣዬ ነው የምትሄደው? የኛ የደሴ የኮምቦልቻ ህዝብ ወዴት ነው? መሄጃም የለውም ማለት ነው። እና አንድ እና አንድ ዝቹ ምድሩ ላይ መሞት ነው ፋኖ ጋር አብሮ ማለት ነው። መሞት ነው ፋኖ ጋር። በቃ መሳሪያም በክላሽ ምናምን መጠበቅ የለም። በቃ ጨበጣም ሆነህ መሞት አለብህ እዛው። እነሱ ለህይወታቸው ያልሳሱ ለምንድን ነው ለህይወት አንተ የምትሳሳው? ለምንድን ነው ለህይወት የምትሳሳው? እነሱ የ80 ዓመት ሽማግሌ፣ እርጉዝ ሴት፣ እርጉዝ ህፃን መጥቷል። የ13 ዓመት ህፃን፣ የ12 ዓመት ህፃን ነው የመጣው ማለት ሊዋጋ ሊዘርፍ። ስለዚህ ባገኘኸው አጋጣሚ እዚሁ የመጣልህን ሽፍታ መማረክ ነው ያለብህ። መማረክ ይህንን ሽፍታ ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።